ሰላም ሰላም፣ እንዴት አላችሁ? ይህ ከዜሮ ጀምረን Photoshop ን አንድ በአንድ የምንማርበት ኮርስ አምስተኛ ቪዲዮ ነው። በባለፈው ክፍል 4 ቪዲዮ የ transform function ኦችን አንድ በአንድ አይተናል። በዛሬው ቪዲዮ ደግሞ ከ Photoshop panels መካከል በጣም ወሳኝና በብዛት የምንጠቀመውን layers panel basic ነገሮች እናያለን። ቀጥታ ወደ ትምህርታችን እንሂድ። እኔ እስማኤል ከማል ነኝ። ይህ ተልዊን ነው። የ Photoshop interface ን ያየንበት ክፍል 2 ቪዲዮ ላይ ከፓናሎች ጋር እንዴት deal እንደምናደርግ አይተናል። ዛሬ የምናየው layers panel እንደምታዩት by default active ሆኖ ነው የምናገኘው። ምናልባት እኛ manually ዘግተነው ከነበር በተማርነው መሰረት window ውስጥ ገብተን layers active እናደርገዋለን፣ ወይም shortcut ኡን F7ን በመጠቀም active ወይም close ማድረግ እንችላለን። በደንብ እንዲታየን ለአሁን የማልፈልጋቸውን እነዚህን ፓናሎች ልዝጋቸውና ሰፊ space ልስጠው። ፓናሎችን መዝጋት፣ መክፈት፣ expand፣ collapse ማድረግ እነዚህን ሁሉ interface ላይ አሳልፈናቸዋል። በዚሁ አጋጣሚ ከዚህ በፊት ያሉትን ክፍሎች ሳያይ ወደዚህ የመጣ ካለ ሁሌም እንደምለው ቀድሞ እነዚያን ክፍሎች ማየት አለበት። ምክንያቱም አንድ ያየናቸውን ነገሮች ተመልሰን ጊዜ አንወስድባቸውም። እንዲሁም ደግሞ አሁን ላይ ሳስረዳ ከዚህ በፊት ያሳለፍናቸውን ትምህርቶች የተረዳ ሰውን ታሳቢ እያደረግኩ ነው። Okay፣ መግቢያ ላይ ጠቆም እንዳደረግኳችሁ ስለ layers panel basic ነገሮችን ነው የምናየው። ለምን basic ብቻ? ምክንያቱም ፓናሉ በጣም ብዙ ነገሮችን ያቀፈ ነው። የሁሉንም ምንነትና አሰራር ለማወቅ ቀድመን ማወቅ ያለብን አንዳንድ የ Photoshop tool ኦችና ቴክኒኮች አሉ። እነዚያን ደግሞ ገና አላየናቸውም። So እነሱን ሳናይ ሙሉ የ layers panel part ኦችንና option ኦችን ወደ ማየት ብንገባ ትንሽ ግራ እንጋባለን። ምን ለማለት ነው? አሁን የ layers panel basic ነገሮችን እናይና ከዚያ አስፈላጊ tool ኦችን ከጨረስን በኋላ ተመልሰን የቀሩንን part ኦች እንማራለን። ተግባባን? Okay፣ በቅድሚያ layer ምንድን ነው የሚለውን concept ኡን understand ከማድረግ እንጀምር። Photoshop ላይ ወይም generally የ design ሶፍትዌሮች ላይ layer ማለት የ design element ኦችን arrange የምናደርግባቸው component ኦች ናቸው። እነዚህ component ኦች እያንዳንዱን element separately edit ለማድረግ እንዲሁም ዲዛይናችን ላይ የሚኖረውን property handle ለማድረግ ይጠቅሙናል። Okay፣ ይሄ theoretical ሀተታ ነው። እኛ በተግባር ስታሳየን የሚገባን ትሉ ይሆናል። ችግር የለም፣ አያሳስባችሁ። አንድ PSD file እንክፈትና እሱን ምሳሌ አድርገን እኔ እናንተም ፋይሉን description ላይ በማስቀምጥላችሁ link download አድርጉና አብራችሁን practice አድርጉ። Okay፣ ይሄ የምታዩት ዲዛይን የተወሰኑ image ኦችን በመጠቀም የተሰራ photo manipulation ነው። በጣም ጥሩ። አሁን ወደ layers panel ስንሄድ ከላይ ወደ ታች የተደረደሩ ነገሮችን እናገኛለን። Layers ማለት በቀላሉ እነዚህ ናቸው። እነዚህ layer ኦች እያንዳንዳቸው እዚህ ዲዛይን ላይ ያለን element ወይም image የያዙ ናቸው። የመጀመሪያውን የ layer property ስናይ በደንብ ግልጽ ይሆንላችኋል። ይሄ የመጀመሪያው የ layer property visibility ነው። Canvas ላይ ያሉ element ኦችን visibility handle የምናደርገው በ layers በኩል ነው። ይህም እንዴት ነው? እንደምታዩት ከእያንዳንዱ layer አጠገብ የ eye icon አለ። ይህን icon በመጠቀም layer ኡ የያዘውን element show ወይም hide ማድረግ እንችላለን። አሁን ሁሉም layer ኦች ላይ ያለው icon active mode ላይ ነው እንደምታዩት። ይሄ ማለት እዚህ ዲዛይን ላይ hide የተደረገ element የለም፣ ሁሉም ይታያሉ ማለት ነው። በጣም ጥሩ። አሁን መጀመሪያ ላይ ወዳለው layer ሄጄ eye icon ኑን click ባደርግ አሃ ወፏ ጠፋች። Okay፣ የወፏን image የያዘው layer ይሄኛው ነበር ማለት ነው። Bravo፣ አሁን እየገባችሁ ነው። ቀጥሎ ያለውም layer ላይ eye icon ኑን click ሳደርግ ፊት ለፊት ላይ ያለው ሳር ጠፋ። So ይሄ ደግሞ ሳሩን የያዘው layer ነው ማለት ነው። በጣም ጥሩ። የ layer concept ባጭሩ እንግዲህ ይሄ ነው። Element ኦችን hold የሚያደርጉ component ኦች ናቸው። ግልጽ ነው ብዬ ተስፋ አድርጋለሁ። Hide ያደረግናቸውን layer ኦች መልሰን show ለማድረግ eye icon ኑ የነበረበትን ቦታ click እናደርጋለን። እንደምታዩት image ኦቹም ታዩ፣ የ eye icon ኦቹም active ሆኑ። So በዚህ መልኩ layer ኦችን show hide እያደረግን የ element ኦችን visibility control እናደርጋለን ማለት ነው። እዚህ ጋር አንድ layer hide ካደረግነው ኤክስፖርት የምናደርገውም image ላይ አይኖርም። ይሄ ግልጽ ነው። Okay፣ አሁን layer ኦችን ለመለየት ሁሌ እያንዳንዱን እያጠፋን የትኛው element እንደሆነ check ማድረግ አለብን ማለት ነው? No፣ አይደለም። ይሄ አሰልቺና ጊዜን የሚያባክን ነው። ከዚህ ይልቅ ምንድን ነው የምናደርገው? ስም እንሰጣቸዋለን። እያንዳንዱ layer የያዘው element ምን እንደሆነ እናይና በዚያ መሰረት ስም እንሰጠዋለን። ከዚያ ስሞችን እያየን በቀላሉ layer ኦችን መለየት እንችላለን። Layer ኦቹ by default የያዙት ስም አለ። Layer 1፣ layer 2፣ layer 3 እያለ የሚቀጥል። አሁን እነዚህን ስሞችን የምንቀይረው so ምንድን ነው የምናደርገው? ቀጥታ ስሙን double click ስናደርግ editable text ይሆናል። ይሄን የራሳችንን ስም እንሰጠዋለን። ለምሳሌ ይሄኛው ወፏ ያለችበት layer ነው። ስለዚህ bird እለዋለሁ። ከዚያ enter ን መጫን ነው።
ሁለተኛው layer ምንድን ነው? Okay፣ እዚህ ፊት ለፊት ላይ ያለው ሳር ነው። So ይሄን grass እለዋለሁ። ሶስተኛው ይሄ ድንጋይ ወይም ቋጥኝ የሚባለው ነው። So ይሄን rock እለዋለሁ። የተቀሩትንም በዚህ መልኩ check እያደረግን እንሰይማቸዋለን። ቪዲዮ እንዳይረዝም ይህን part ፈጠን አድርገዋለሁ። Okay፣ ሁሉንም ስም ሰጥተን ጨርሰን ይሄ already የተሰራ ዲዛይን ስለሆነ ነው እንጂ ጊዜ የወሰደብን፣ from scratch ራሳችን የምንሰራው ዲዛይን ላይ element add ስናደርግ ከስር ከስር ስም እየሰጠን ስለምንሄድ እንደሆነ አንቸገርም። Okay፣ አሁን ሁሉም layer ኦች በያዙት element መሰረት ስም ስለተሰጣቸው የትኛው layer የትኛውን element እንደያዘ ለማወቅ አንቸገርም። በጣም ጥሩ። Move tool ን ያየንበት ክፍል ላይ እንደተማርነው የ move tool አንዱ function element ኦችን select ማድረግ ነው። ይህን አሳልፈናል። ዛሬ ደግሞ የምንላችሁ ነው layer ኦችንም በመጠቀም select ማድረግ እንችላለን። ይህም እንዴት ነው? በቀላሉ የፈለግነውን layer click ማድረግ ነው። እንደምታዩት selection ኑ ራሱ የትኛው layer ላይ እንዳለ በግልጽ ይታየናል። አሁን ለምሳሌ ወፏ ላይ ነው ያለው። So Control T ብል ቀጥታ ወፏ ላይ transform control box active ይሆናል። Then የፈለግኩትን transform apply ማድረግ እችላለሁ። እንግዲህ የ layer ጥቅሙ ይሄ ነው። ሌሎች element ኦች ላይ affect ሳናደርግ የመረጥነውን element እንደ ልብ edit ማድረግ እንችላለን። Imagine የምናስገባቸው image ኦች ሁላ እንደ አንድ element ቢሆን ኖሮ consider የሚደረጉት አስቸጋሪ ነበር። አንዱን ስናንቀሳቀስ ሌላውም ይንቀሳቀሳል። አንዱን scale ስናደርግ ሌላውም scale ያደርጋል። ጭራሽ ዲዛይን የማድረግ ትርጉም ራሱ ይጠፋ ነበር። ተግባባን? So ይሄ layer concept በጣም useful እና important ነው። Okay፣ ወደ selection ስንመለስ አሁን ያየነው layers panel ላይ ሆነን layer ኦችን click እያደረጉ select ማድረግን ነው። ሌላው ደግሞ canvas ም ላይ ሆነን በ layer ኦች በኩል select ማድረግ እንችላለን። እንዴት? Select ማድረግ የፈለግነው element ጋር እንሆንና right click እናደርጋለን። ከዚያ right click ያደረግንበት area ላይ ያሉ layer ኦችን ያመጣልናል። ለምሳሌ እዚህ ጋር blue butterfly እና background የሚሉትን layer ኦችን ያመጣልኝ right click ያደረግኩበት ጋር ያሉት እነሱ ስለሆኑ ማለት ነው። እኔ select ማድረግ የፈለግኩት የቢራቢሮዋን layer ነው። So click ሳደርገው layer ኡ select ተደረገ ማለት ነው። ግልጽ ነው። So ወደ layers panel መሄድ ሳያስፈልገን canvas ላይ ሆነን right click እያደረግን select ማድረግ እንችላለን። በዚህ መልኩ select ማድረግ ከጀመረን auto select ሁላ ሊያስፈልገን ይችላል። ባለፈውም ብለን ነበር፣ በ move tool element ኦችን select ለማድረግ auto select active መሆን አለበት ብለን ነበር አይደል? Element ኡን click እያደረግን select ለማድረግ። አሁን ግን እሱን unchecked አድርገን አሁን ባየነው method ብቻ መጠቀም እንችላለን። እንደውም በዛ ያሉ ወይም የተጠጋጉ layer ኦች ያሉበት ዲዛይን ከሆነ የሚቀለው እሱ ነው። የሆነ area ላይ click ባደረግን ቁጥር selection እየቀያየረ እንዳያስቸግረን auto select ን እናጠፋና layer ኦችን በመጠቀም select እናደርጋለን። ስለ selection ስናወራ multiple selection እንዳለ ከዚህ በፊት አውርተናል። አሁን ባየነውም የ selection method ከአንድ በላይ element ኦችን select ማድረግ ከፈለግን shift ን ነው የምንጠቀመው። የመጀመሪያውን select ካደረግን በኋላ shift ን ይዘን ቀጣዩን select እናደርጋለን። እንደምታዩት አንድ ላይ select ይሆናሉ። Layers panel ላይ ከሆነ ግን multiple select የምናደርገው shift ን ሳይሆን control ን ነው የምንይዘው። አያችሁ፣ በዚህ መልኩ control ን እየያዝን ተጨማሪ layer ኦችን select ማድረግ እንችላለን። Shift ን ከሆነ ግን የያዝነው ምንድን ነው የሚፈጠረው? መጀመሪያ select ባደረግነውና ቀጥሎ select ባደረግነው layer መካከል ያሉትንም ጭምር አንድ ላይ select ያደርጋቸዋል። ለምሳሌ blue butterfly የሚለውን layer select አድርጌ ከዚያ shift ን ይዤ ወረድ ብዬ green butterfly የሚለውን layer select ባደርግ እንደምታዩት በሁለቱ መሀል የነበሩት layer ኦች በተጨማሪነት select ይደረጋሉ። So layers panel ላይ multiple select ስናደርግ እንደ አስፈላጊነቱ control ን ወይም shift እንጠቀማለን ማለት ነው። በጣም ጥሩ። ቀጥሎ layer create ማድረግ እና delete ማድረግን እናይ። የ layer panel ኡ የታችኛው part ላይ የተለያዩ icon ኦችን እናገኛለን። የ plus ምልክት ያለው icon new layer create የምናደርግበት ነው። Click ስናደርግ እንደምታዩት አዲስ ባዶ layer ይፈጠራል። እዚህ ጋር ባዶ layer ምን ይሰራል ማለታችሁ አይቀርም። በቀጣይ ክፍሎች የምናያቸው እንደ selection እና brush ያሉ tool ኦች ጋር ስንደርስ ጥቅሙ ግልጽ ይሆንላችኋል። ለአሁን ግን new layer እንዴት create እንደሚደረግ ብቻ ያዙ። በተጨማሪም እዚሁ ጋር ይህን የ new layer icon ለ duplication ም እንጠቀመዋለን። Duplicate የምናደርገውን layer click አድርገን እንይዝና icon ኑ ላይ አምጥተን እንለቀዋለን። ይኸው duplicate አድርጎ rock copy የሚል layer ይሰጠኛል። እንዲሁም ደግሞ በቀላሉ shortcut ኡን Control J ን በመጠቀም duplicate ማድረግ እንችላለን። በጣም ጥሩ። Layer ኦችን ደግሞ delete ማድረግ ስንፈልግ ምንድን ነው የምናደርገው? በቀላሉ ከ create ጎን ያለውን የ delete icon እንጠቀማለን። ወይም በቀላሉ keyboard ኣችን ላይ backspace ን ወይም delete ን መጠቀም እንችላለን። በጣም አሪፍ። ሌላው layer ኦች ላይ ማድረግ የምንችለው ነገር merge ነው። ሁለት ወይም ከዚያ በላይ layer ኦችን merge አድርገን ወደ አንድ layer መቀየር እንችላለን። Merge የምናደርጋቸውን layer ኦች ለይተን select ካደረግን በኋላ right click እናደርጋለን።
ከዚያ እዚህ ጋር merge layers እንለዋለን ወይም shortcut ኡን Control E ን እንጠቀማለን። በተጨማሪም አሁን right click ስናደርግ እንዳያችሁት ሁለት ተጨማሪ የ merge አይነቶች አሉ። Merge visible እና flatten image። Merge visible hide ያደረግናቸውን layer ኦች ይተውና visible የሆኑትን merge ያደርግልናል። Flatten image ደግሞ ሁሉንም visible layer ኦች ሰብስቦ ወደ አንድ single background image ወይም layer ይቀይራቸዋል። Hide የተደረጉትን ደግሞ ያጠፋቸዋል። Okay፣ ቀጥለን layer ኦችን እንዴት lock እንደምናደርግ እንይ። የት እንዳይሄዱ ነው ደግሞ lock የሚደረጉት? የትም አይሄዱም፣ ግን አንዳንድ ማንቀሳቀስ ወይም በጥቅሉ edit ማድረግ የማንፈልጋቸውን layer ኦች lock አድርገን ቦታቸውን እንዳይለቁና በስህተት edit እንዳይደረጉ መጠበቅ እንችላለን። Okay፣ እንዴት ነው lock የምናደርገው? Layer ኡን select ካደረግን በኋላ እዚህ ጋር ያለችውን የ lock icon click እናደርጋለን። አያችሁ፣ layer ኡ ላይ የቁልፍ ምልክት ይመጣል። አሁን layer ኡን ለማንቀሳቀስ ብሞክር ይሄ error message ይመጣልኛል። Layer ኡ lock ስለተደረገ ማንቀሳቀስ አትችልም እያለኝ ነው። Layer ኡን መልሰን መክፈት ከፈለግን layer ኡ ላይ ያለችውን የ lock icon click እናደርጋታለን። ተከፈተ ማለት ነው። በጣም ጥሩ። ይህ ዲዛይን ሲሰራ የተወሰኑ image ኦች ከፊት የተወሰኑት ደግሞ ከጀርባ ሆነው ነው አይደል ይህን scene የሰጡን። ምን ለማለት ነው? ለምሳሌ ይህን የሳሩን layer hide ባደርገው በሳሩ የተሸፈነ የድንጋዩ part እንዳለ ማየት እንችላለን። የድንጋዩን layer hide ስናደርግ ደግሞ በድንጋዩ ተሸፍኖ የነበረ የ background ኡ part እንደነበር ማየት እንችላለን። ይሄ ማለት background ኡ ከሁሉም ጀርባ ነው። ከሱ ፊት ድንጋዩ አለ፣ ከድንጋዩ ፊት ደግሞ ሳሩ አለ። በጣም አሪፍ። ይህን የ element ኦችን ፊትና ኋላ መሆንን arrange የምናደርገው layer ኦች ጋር ነው። ይህም በቀላሉ እንዴት ነው? Layers panel ላይ ያላቸውን አቀማመጥ መመልከት ነው። Layer ኦቹ እዚህ ጋር ባላቸው ቅደም ተከተል መሰረት ነው canvas ም ላይ ፊትና ኋላ የሚሆኑት። ለምሳሌ የሳሩ layer ከድንጋዩ layer በላይ ስላለ ድንጋዩን ይሸፍነዋል። የድንጋዩ layer ግን ከሳሩ በላይ ባደርገው አያችሁ፣ ድንጋዩ ከፊት ሆኖ ሙሉ በሙሉ ይታያል፣ ሳሩ ደግሞ ከጀርባ ይሆናል። Okay፣ ይሄን እንዴት ነው የምናደርገው? ቀጥታ layer ኡን click አድርገን እንይዝና ወደ ላይም ይሁን ወደ ታች ማድረግ ወደ ፈለግንበት position እንወስደዋለን። ከዚያ blue highlight ሲመጣልን እንለቀዋለን። ተግባባን? ለምሳሌ ወፏን ድንጋዩ ጋር እናምጣትና ከድንጋዩ ጀርባ እንድትሆን ብንፈልግ layer ሯን ይዘን ከድንጋዩ በታች እናደርጋታለን። አያችሁ፣ በጣም ቀላል ነው። Okay፣ ከሰራው በኋላ ወደ ኋላ የምመለሰው በ Control Z undo እያደረግኩ ነው፣ ግራ እንዳይገባችሁ። ወደ መጨረሻው የ layer property ስንሄድ group እናገኛለን። Layer ኦችን group በማድረግ የፈለግናቸውን layer ኦች በአንድ folder መሰብሰብ እንችላለን። ይሄ layer ኦች እንዳይበታተኑና በቀላሉ manage እንድናደርጋቸው ይረዳናል። So group እንዴት ነው የምናደርገው? መጀመሪያ በአንድ group combine ማድረግ የፈለግናቸውን layer ኦች select እናደርጋለን። ለምሳሌ የቢራቢሮዎቹን layer ኦች select ላድርግ። ከዚያ እዚህ ጋር ያለችውን የ folder icon click እናደርጋለን። ወይም ደግሞ layer ኦቹን drag አድርገን icon ኑ ላይ እንለቃቸዋለን። ሌላ ሶስተኛ አማራጭ ደግሞ shortcut ኡን Control G ን መጠቀም እንችላለን። Okay፣ እንደምታዩት group one ብሎ folder ይመጣልኛል። Folder ኡ ላይ ባለችው የ arrow icon folder ኡን መክፈትና መዝጋት እንችላለን። ሌሎች layer ኦችን ወደ group ኡ ማስገባት ከፈለግን layer ኡን drag አድርገን group ኡ ላይ እንለቀዋለን። እንደምታዩት group ውስጥ ይገባል። ከ group ኡ ማውጣት ከፈለግን ደግሞ drag አድርገን ከ group ውጭ እንለቀዋለን። በጣም ቀላል ነው። አሁን ይህን group እንደ ማንኛውም layer double click አድርጌ ስሙን መቀየር እችላለሁ። ለምሳሌ butterflies ልበለው። እንደ ማንኛውም layer move ማድረግ፣ transform ማድረግ እችላለሁ። ይሄ በጣም ብዙ ስራዎችን ያቀልልናል። Group ያደረግናቸውን መበተን ከፈለግን group ኡ ላይ right click አድርገን ከላይ ungroup layers እንለዋለን። Group ኡ ጠፍቶ layer ኦቹ ተበተኑ ማለት ነው። So እንግዲህ የዛሬው ስለ layer እና layers panel basic ነገሮችን ያየንበት ቪዲዮ ይህን ይመስላል። ግልጽ እንደነበር ተስፋ አድርጋለሁ። ቪዲዮ ላይ የተጠቀምነውን file description ላይ በማስቀምጥላችሁ link download ማድረጋችሁን አትርሱ። በቀጣዩ ክፍል እስከምንገናኝ ሰላም።